ዋሸራ የገባው የብርሃኑ ጁላ ጦር በፋኖ ኃይሎች ከበባ ተደርጎበት ድባቅ ተመትቷል። የአማራ ፋኖ ሸዋ ጠቅላይ ግዛት እዝ አዲስ እጩ ፋኖችን አሰልጥኖ ማስመረቁ ተገለጸ። ደቡብ ጎንደር ላይ ጋይንት ወረዳ መኮቢያ እየተባለ ከሚጠራው አካባቢ በርካታ የመከላከያ ሰራዊት አባላት መረሸናቸው ታውቋል። አድማጭ ተመልካቾቻችን ሌሎች ተጨማሪ መረጃዎችም አሉን። ሰላም ጤና ይስጥልን። የጥቁር አንበሳ ሚዲያ አድማጭ ተመልካቾቻችን እንደምን አምሽታችኋል? ዕለተ አርብ ጥር 16 2017 ዓ.ም መረጃዎችን ይዘን ቀርበናል። ከዜናዎቹ ጋር ሰናይት አያሌው ነኝ። አብራችሁን ቆዩ። ወደ ዝርዝር መረጃዎች አልፋለሁ። ጎጃም ዋሸራ የገባው የብርሃኑ ጁላ ጦር በፋኖ ኃይሎች ከበባ ተደርጎበት ድባቅ ተመቷል። በቅኔው መፍለቂያ ዋሸራ የገባውንና ጥቃት ለመፈጸም የተንቀሳቀሰውን የጠላት ኃይል የፋኖ ኃይሎች በዛሬው ዕለት በአራት አቅጣጫዎች በመግባት አይቀጡ ቅጣት በመቅጣት ሙትና ቁስለኛ አድርገውታል። በከባድ መሳሪያዎች ታጅቦ ወደ ዋሸራ የገባውን የብርሃኑ ጁላ ጦር ፋኖቹ ወደ ቦታው ዘልቀው በመግባት እልህ አስጨራሽ ውጊያዎችን በማድረግ በጠላት ብልጽግና ወታደሮች ላይ ኪሳራ አድርሰዋል። በዋሸራ አቅራቢያ ቋሪት የገባው ጨፍጫፊው የአብይ አህመድ ወራሪ ኃይል ከ2 ቀናት በፊት አንድ የሃይማኖት አባትን ጨምሮ ከ15 ዓመት ያልበለጣቸውን 10 ታዳጊዎች በግፍ መረሸኑን ከርሸና የተረፉ ንጹሐኖች ተናግረዋል። ለከብት መኖ ለመሰብሰብ በሌሊት የወጡ 10 ህጻናትን ጨምሮ አንድ የቤተሰብ አስተዳዳሪ የሃይማኖት አባትን ካለምንም ምክንያት በአሰቃቂ ሁኔታ በመረሸን የአብይ አህመድ ወታደር የለመደውን አረመኔያዊ ድርጊት ፈጽሟል። ይህንኑ አረመኔያዊ ድርጊት በንጹሐን ላይ ለመድገም ወደ ዋሸራ የገባውን ጨፍጫፊ ኃይል ዛሬ ጀግኖቹ በአራቱም አቅጣጫዎች በመግባት ድባቅ መተውታል። የአማራ ፋኖ ሸዋ ጠቅላይ ግዛት እዝ አዲስ እጩ ፋኖችን አሰልጥኖ ማስመረቁ ተገለጸ። የአማራ ፋኖ ሸዋ ጠቅላይ ግዛት እዝ አዲስ ምልምል እጩ ፋኖችን አሰልጥኖ በማስመረቅ ለግዳጅ ዝግጁ ማድረጉ ታውቋል። የእዙ ስልጠና መምሪያ ኃላፊ ፋኖ አምሳ አለቃ ታደሰና ሌሎች የእዙ ከፍተኛ አመራሮች በተገኙበት እጩ ፋኖች ተመርቀዋል። ፋኖ አምሳ አለቃ ታደሰ ለእጩ ፋኖዎቹ የእንኳን አደረሳችሁ መልእክት አስተላልፈዋል። የፋኖ ኃይል ከቀን ወደ ቀን የሰው ኃይሉንና የመሳሪያ ክምችቱን በከፍተኛ ሁኔታ እያሳደገ እንደሚገኝ የሚታወቅ ነው። ደቡብ ጎንደር ላይ ጋይንት ወረዳ መኮቢያ እየተባለ ከሚጠራው አካባቢ በርካታ የመከላከያ ሰራዊት አባላት መረሸናቸው ታውቋል። ከስምሪት ቀጠናቸው ወጥተው ሊከዱ ሲሉ ይዘናቸዋል የተባሉ በርካታ ቁጥር ያላቸው የመከላከያ ሰራዊት አባላት በጓዶቻቸው በጭካኔ መረሸናቸው ታውቋል። በአገዛዙ ተስፋ የቆረጠውና የመዋጋት አቅሙ የተዳከመው የአገዛዙ ወታደር ከተለያዩ አካባቢዎች ስርዓቱን በመክዳት ባገኘው አጋጣሚ ሁሉ የፋኖ ኃይሎችን እየተቀላቀለ እንደሚገኝ ይታወቃል። ሰራዊቱ በስፋት እየከዳ በመሆኑ በከፍተኛ ስጋት ውስጥ የወደቀው የአገዛዙ ዙፋን አስጠባቂ ኃይል እነዚህን ሊጠፉ ሲሉ ተይዘዋል ያላቸውን የመከላከያ ሰራዊት አባላት ወደ ካምፕ በመመለስ ወታደራዊ ካምፑ ፊት ለፊት ለሌሎች ማስተማሪያ በሚል በጭካኔ በጓዶቻቸው እንዲረሸኑ አድርጓል ተብሏል። ይህ በእንዲህ እንዳለ ደቡብ ጎንደር ላይ ጋይንት ወረዳ ጥጥራ እየተባለ ከሚጠራው አካባቢ 9 የመከላከያ ሰራዊት አባላት የስምሪት ቀጠናቸውን ለቀው ፋኖን መቀላቀላቸው ተገልጿል። የስምሪት ቀጠናቸውን ለቀው የፋኖ ኃይሎችን ከተቀላቀሉት ወታደሮች መካከል አንደኛው የአስር አለቃ ማዕረግ እንዳለው የተገለጸ ሲሆን ሁሉም የሰራዊቱ አባላት ከነሙሉ ትጥቃቸው ስለመሆናቸው ታውቋል። በተለይም ከሰሞኑ የተሰላቸውና ተስፋ የቆረጠው የአብይ አህመድ ወታደር በተለያዩ አካባቢዎች የስምሪት ቀጠናውን በመተው የፋኖ ኃይሎችን በይፋ እየተቀላቀለ ይገኛል። አዊ ዞን ከአዲስ ቅዳም ገዛሀራ እየተባለ ወደሚጠራው አካባቢ የተንቀሳቀሰው የአብይ አህመድ ወራሪ ኃይል በኤፍሬም አጥናፉ ብርጌድ የፋኖ ኃይሎች ተመቶ ተመልሷል። በፋኖ ላይ ጥቃት ለመፈጸም በሚሊሻ ኃይሎች እየተመራ ገዛሀራ የገባው የጠላት ኃይል በአካባቢው እንደደረሰ በከባድ መሳሪያ የታገዘ ውጊያ የከፈተ ሲሆን የኤፍሬም አጥናፉ ብርጌድ የፋኖ ኃይሎች ጠላትን ከበባ ውስጥ በማስገባት ባደረጉት ያጠፋ መልስ ከ9 በላይ የሚሊሻ ኃይሎች ሲደመሰሱ በርካቶች ቁስለኛ ተደርገዋል። የተመታው የጠላት ኃይል አስከሬኑንና ቁስለኛውን አንስቶ ከአካባቢው መሸሽ ባለመቻሉ ሌላ ተጨማሪ ኃይል ወደ ቦታው ተልኮ አስከሬኑና ቁስለኛውን ሰብስቦ እንዲመለስ ተደርጓል ነው የተባለው።
በተመሳሳይ ጎጃም ሰከላ ወረዳ ግሽ አባይ ከተማ የገባው የፋኖ ኃይል ከተማዋን በመያዝ በንጹሐን ላይ ጥቃት እየፈጸመ የሚገኘውን የአብይ አህመድ ወታደር ሙትና ቁስለኛ አድርገውታል። የፋኖ ኃይሎች በተጠና መልኩ ወደ ከተማዋ ዘልቀው በመግባት በአገዛዙ ቅጥረኛ ወታደሮች ላይ እርምጃ በመውሰድ ከተማዋን በፍጥነት ለቀው ወጥተዋል። ድንጋጤ ውስጥ የገባው የአገዛዙ ወታደር በከተማዋ መሀል ዙ 23 እና ሞርተር በህዝብ ላይ አስከታትሎ በመተኮስ ጥቃት ፈጽሟል ተብሏል። የፋኖ ኃይሎች ስልታዊ የከተማ ኦፕሬሽን በመፈጸም አካባቢውን ለቀው በፍጥነት የተሰወሩ ሲሆን የጠላት ኃይል ምንም አይነት ወታደራዊ ኢላማ በሌለበት በህዝብ ላይ የከባድ መሳሪያ ድብደባ ፈጽሟል። ጎጃም ስናን ወረዳ ላይ ወረራ የፈጸመው የአብይ አህመድ ወታደር በማህበረሰቡ ላይ ከፍተኛ ግፍ እየፈጸመ እንደሚገኝ ተሰምቷል። የጠላት ብልጽግና ወታደር ንጹሐኖችን ተኩሶ ከመግደል በተጨማሪ እድሜያቸው ያልደረሱ ታዳጊዎችን ጨምሮ ባለትዳር ሴቶችን በመድፈርና ከፍተኛ ዝርፊያዎችን በመፈጸም ማህበረሰቡ ላይ ልዩ ልዩ ግፎችን እየፈጸመ እንደሚገኝ የመረጃ ምንጮቻችን ለሚዲያችን ተናግረዋል። በከተማዋ በተለያዩ ቀበሌዎች በመንቀሳቀስ በርካታ ግፎችን እየፈጸመ የሚገኘው የጠላት ኃይል በተለይም የፋኖ ቤተሰቦች ናቸው ያላቸውን ከፍተኛ ድብደባ በመፈጸም የመሸገበት ወታደራዊ ካምፕ ውስጥ አስሮ እያሰቃያቸው እንደሚገኝ ተገልጸዋል። በተጨማሪም ወራሪ ኃይሉ እድሜያቸው ያልደረሱትን ጨምሮ ባለትዳር ሴቶችን ሳይቀር አስገድዶ በመድፈር ማህበረሰቡን የሚያማርሩ ልዩ ልዩ ግፎችን እየፈጸመ እንደሚገኝ ምንጮቻችን ተናግረዋል። ወደ ሌሎች መረጃዎች ስናልፍ በአዲስ አበባ ከተማ የቤት ሰራተኞች የስለላ ስራ እንዲሰሩ እየተደረጉ ስለመሆኑ ተሰምቷል። በመዲናዋ አዲስ አበባ በተለያዩ አካባቢዎች ቢሮ ከፍተው የሚገኙ የቤት ሰራተኛ ደላሎች አገዛዙ ኃይሎች ተልዕኮ ተቀብለው ከግለሰብ መኖሪያ ቤት ገብተው ለቤት ሰራተኝነት የሚቀጠሩ ሰራተኞችን የስለላ ስራ እንዲሰሩ እያደረጉ ስለመሆኑ ታውቋል። መውደቁን ያረጋገጠው አገዛዙ በተለይም በጥርጣሬ የሚያያቸውን የማህበረሰብ ክፍሎች በዚህ መልኩ በቤት ሰራተኞች ሳይቀር እያሰለላቸው እንደሚገኝ የተገለጸ ሲሆን የአዲስ አበባ ነዋሪዎች ጥንቃቄ ሊያደርጉ እንደሚገባም ተጠቁሟል። የትግራይ ጊዜያዊ አስተዳደር የክልሉ ጸጥታ ኃይል አመራሮች አስተዳደሩን ለማፍረስ ያስተላለፉት ውሳኔ ህገወጥና ተቀባይነት የለውም በማለት ኮንኗል። የጸጥታ አመራሮቹ በክልሉ ስርዓት አልበኝነትን ለማንገስና የጸጥታ ኃይሉን ለመበተን ከተልዕኮ ውጪ ከህገወጥ ቡድኑ ጋር በግልጽ እየተንቀሳቀሰ ስለመሆኑ አውጇል በማለት ጊዜያዊ አስተዳደሩ ከሷል። የጸጥታ አመራሮቹ በግልጽ የማያውቁትና ያልተለመደ መሆኑን የገለጠው ጊዜያዊ አስተዳደሩ በጉዳዩ ላይ ውሳኔ ለማስተላለፍ አስቸኳይ ስብሰባ መጥራቱን ገልጸዋል። ድርጊቱ መፈንቅለ መንግስትና የፕሪቶሪያውን ስምምነት አደጋ ላይ የሚጥል በመሆኑ የጸጥታ ኃይሎች ውሳኔውን ውድቅ ሊያደርጉትና የትኛውንም ትዕዛዝ ተግባራዊ እንዳያደርጉ ጊዜያዊ አስተዳደሩ አሳስቧል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት በደቡብ ኢትዮጵያ ዲላ ዩኒቨርሲቲ ሴት ሙስሊም ተማሪዎች ሂጃብ በመልበሳቸው ከትምህርት እንደታገዱ ትናንት ምሽት ባወጣው መግለጫ አስታውቋል። ትምህርት የማግኘት ህገ መንግስታዊ መብታቸው ተነፍጎ ወደ ዩኒቨርሲቲ ቅጥር ግቢ እንዳይገቡ የተከለከሉ ሴት ሙስሊም ተማሪዎች በአፋጣኝ ወደ ትምህርት ገበታቸው እንዲመለሱ የጠየቀው ምክር ቤቱ ትምህርት ሚኒስቴር ለችግሩ ዘላቂ አስተዳደራዊ መፍትሄ እንዲሰጥ በደብዳቤ መጠየቁን ገልጸዋል። በአክሱም ከተማ በሁለተኛ ደረጃ ትምህርት ቤት ሴት ሙስሊም ተማሪዎች ላይ ተመሳሳይ እገዳ ከተጣለ ወዲህ ለችግሩ ዘላቂ መፍትሄ እንዲደረግለት ለትምህርት ሚኒስቴር 3 ጊዜ ደብዳቤ መጻፉን የጠቀሰው ምክር ቤቱ ሆኖም ግን እስካሁን ምላሽ አለማግኘቱንና ይህ ደብዳቤ የመጨረሻው መሆኑን አውስቷል። የተወደዳችሁና የተከበራችሁ አድማጭ ተመልካቾቻችን ለዛሬ ያዝንላችሁ መረጃዎች እነዚህን ይመስሉ ነበር። የዩቲዩብ ቻናላችንን like፣ share፣ subscribe እንድታደርጉ በአክብሮት እንጠይቃለን።